You scared?
አንቺ ወይስ አለሽ?
Huh?
ወይስ አንቺ ወይስ አልጋ ወይስ
Awa? Yeah, but it's okay.
Yep.
It's okay, feel okay? I bleed, but it's okay. This is normal. It's not hurt. አዋ አያደርግም፣ okay?
ማማ፣ አንቺ መተሽ
እንደዚህ አድርጌ መታኝ። Sorry, I made you cry.
የሚሆንሽን ዲግሪ ሰቀዬ ብዬ ያ ፈሴን ጥሩ እያደረግኩ ልጅ አለቀሰ የለ፣ እናቴ ልርዳ የለ፣ እህቴንም ደግሞ አሳክሜ 40 ምናምኔን ወጣ አርጌ። ሰው እንዴት ሚስቱን ጥሎ ይሄዳል? ሰው እንዴት ልጁን ጥሎ ይሄዳል? ይህንን ፕላን አድርጎታል። በቃ እንደው እናት ናት እንኳን። እኔው መሀይም እንደሆንኩ ልቅራት እንጂ በቃ ብዙ ነገር አልወድም። ወጥ የሚሰራ አልወድም። ያ ወሬ የሚያወራ አልወድም። የሰፈር ወሬ የሚያወራ አልወድም። እኔ ስለ ዓለም የሚያወራ ሰው ነው የምወደው። የሚያነብ ሰው ነው የምወደው። እኔ የደገምኩትን መሀይምነት ልጄ እንድትደግም አልፈልግም፣ አልፈልግም። ያ ግን እንደዛ መሆኑ አልረበሽኳትም። ልክ እንደ እናት ሰብሰብ አድርጌ እንለያይ ነው ያልኩት። ልክ በቃ እንለያይ፣ አልደርስብሽም፣ እንዳትደርሽብኝ አልኩኝ። በቃ ከናቲ ጋር ተነጋገርኩኝ፣ ከባለቤቴ ጋር ተነጋገርኩኝ። የሚያሳብድ ነገር ነው የተፈጠረው እዚህ ቤት ውስጥ ተነጋገርኩኝ። ያንን ነገር በሰዓቱ ብናገረው ፍቅር የያዘው ሰው አያምንም፣ ያ ቤተሰብ አያምንም፣ ናቲ እንኳን አላመነም፣ ያ ባለቤቴ አላመነም። አፌን ነው ዝም አለ። የሴቴን ጉድ የጉድ ጉዴን ብዬ ጭጭ ነው ያልኩት። ግን በቃ እንለያይ እንለያይ እንለያይ፣ ሌላ ታሪክ ሳይመጣ ሌላ ነገር ሳይመጣ እንለያይ፣ አለቀ አይደለም። ይሄ ክብር ነበር ላንቺ። ያ ሄደሽ ግን ከመውለድሽ አንድ ወር በፊት የተናገርኩሽ ነገር አለ። ስትወልጂ እስከምትጠነክሪ ድረስ መጥተሽ ላርስሽ፣ ከዛ በኋላ ግን ተመልሰን አንገናኝም። ስለምትወልጂ እስከምትጠነክሪ ላርስሽ ብዬሻለሁ። መልስ አልሰጠሽም። በቃ እኔ ግን እግሬን አንስቼ፣ ያ እግሬን እኔ ጂጂ አንስቼ ምንም ነገር አላደርግም። ምንም ነገር። ያ አሁን ደግሞ ከመውለድሽ በፊት፣ ኮሮና ከመግባቱ በፊት ያ ወረቀት መጥቶ ፖስታ ምንድነው ብዬ ስጠይቅ ሳምሪ ያ ኢንሹራንስ ከትምህርት ቤት ስትባረር ያ ስለወጣች ኢንሹራንስ የላትም፣ insured አይደለችም። አሁን ወደ family መመለስ አለባት ሲለኝ ለምን ብዬ ጠይቄያለሁ። ታውቂዋለሽ፣ አንቺ ምክንያትሽን ለምን እንደወጣሽ ታውቂዋለሽ። ወጥተሽ ተናገሪ ጉድሽን። Okay፣ የአፌን በሆዴ በሆዴ ይዤ ወስዳችሁ ስጧት፣ ወስደሽ ሳትሰሪው ሰውየው መጥቶ ሞልቶት ከእንደገና እኔ ፈርሜ እኔም ደግሞ ሌላ ዳ መጥቶብኝ ፈርመን አስተካክለን ገባልሽ። ያ እንዲህ አይነት ቦታ ነው የምወልደው፣ እንዲህ አይነት ቦታ ነው የምወልደው ስትይ ሰምቻለሁ። ያ ስትገቢ family room ውስጥ እንደገባች ደግሞ በግድግዳው አውቄያለሁ። ዛሬ እኔ ነኝ የከፈልኩት ብትይ አንደኛ family insurance ነሽ። ከየትም አባሽ አትከፊ። ከየትም መክፈልማ ብታውቂ ኖሮ ድሮ ትከፊ ነበር። ድሮ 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 የመክፈል system ኡ ቢገባሽ ከማንም ጥንብና ከአሳ ትራፊ የተረፈ ያ ጋር ገጥመሽ ህግ እንዴት እንዴት እንደሆነ ያ አንቺ በመሀል የሆነ ነገር ብትሆኝ ኖሮ ስንት ታሪክ ይፈጠርብን ነበር። መኖር ብቻ አይደለም system ኡን ግን እግዚአብሔር ባይጠብቀን ኖሮ ሌላ ጣጣ ትፈጥሪ ነበር። ይህንም ቦዳችን ይዘን ያ ሁሉ ብዙ ነገር እዚህ ብዙ ነገር ይዤ ዝም ብዬሻለሁ። ይሄ ነው ገባሽ? ከ system ውስጥ እየኖርሽ ከፋም ለማም system ኡን ከምታውቅ እናት ጋር 16 ዓመት ከኖረች እናት ጋር እየኖርሽ System ኡን ከምታውቅ እናት ቤት ወጥተሽ ያ መኪና ቢገጭሽ፣ አደጋ ቢደርስብሽ ዋጋ የለንም ነበር። ይሄ ነው አየሽ፣ ጭንቅላት ከሌለው ጭቃ፣ ውሸታም፣ ባለጌ፣ ውሸታም ጋራ ሰው ገጥመሽ መጨረሻሽን ስላየሁትኝ በቃ በቃ የምትቃኝ ሳትሆኚ ጭራሽ በእልህ ለመሳደብ የምትጋበዢ፣ ለማሽሟጠጥ እስቲ ድረቂ መጀመሪያ የሴት ወጉ ይድረስሽ። ትንሽ እንኳን እናት ስትሆኚ አየሽ፣ ይህንን ነበር ቁስሌን ወቂልኝ ያልኩሽኝ እና የእናትነት ስሜት ይሰማሽ። ባላሳድግሽ እንኳን አምጬ ወልጄሻለሁ። ይሰማሽ አልኩሽ። አንቺ አይደለም ከሆድሽ ውስጥ ቢወጣ አይሰማሽም ነገር። አንቺ በጣም ጨካኝ ነሽ። አባትሽ ይደባደባል፣ ይማታል። መኖር አልችልም ስልሽ እኮ ይምታሽ እኮ የምትይ እኮ አንቺ እኮ ከብት እኮ ነሽ። የዚህ ዘመን ልጅ ጫፋቸው አይነካ ብለው ለሴቶች መብት የሚከራከሩ፣ የሴት መብት መካ አንቺ እኮ ምን መች ታውቂውና ተከብሮ ማደግን? መጀመሪያ ተከብረሽ ስታድጊ እኮ ነው የሰውን ክብር የምታውቂ። እኔ ተከብሬ ስላደግኩ ነው ያንቺ አባት አይመታኝም ያልኩትኝ። ያ ከእንደዚህ አይነት ባለጌ ልቅ አባት ጋር አልኖርም ያልኩሽ ስለደበደበኝ ነው። ያንን accept ያላደረግሽ ዛሬ ወልደሽ accept አታደርጊኝም። ወልደሽ እንኳን የእናትነት ክብር እንኳን አትሰጭኝም። ምንም ልሁን ምንም ልሁን ያ አፍሽን ትከፍቻለሽ ዝም ብለሽ፣ የክፍት አፍ ልጅ ስለሆንሽ ነው። ምንም ልንገርሽ አይደለም፣ ሺህ ጊዜ ተደርድሮ ቢቆም የኔን ሩብ አያክልልሽም። ሩቧን ታውቂዋለሽ። አንቺም ሾካካ ስለሆንሽ ብቻ ነው። ሾካካ ስለሆንሽ ብቻ፣ ጥቅመኛ ስለሆንሽ ብቻ። ብር ደግሞ ሲበላ ሲጥም ያ እሬት ይኸውልሽ፣ እኔን ሰድበሽ ነው የታወቅሽው። ኢትዮጵያኖች በእኔ ፖለቲካ አቋሜ ስለሚጠሉን አንቺ እኔን ካልሰደብሽ ማን አባሽ ያውቅሻል? የትኛው ያመጣሽለት ዲግሪ አለ? አምጥተሻል ዲግሪ? ይኸውልሽ፣ ከ1 እስከ 7 ቪዲዮ ስሰራ አባትሽን ነበር የሰደብኩትኝ። አሁን ግን አንቺን ነው የምሰድብሽ። አንቺን ነው የምነግርሽ። ምንድን ነው ይዘሽ የመጣሽው? ወጣሽ ከቤት ያ የምትናገሪው ቃል ስለሌለሽ፣ አይምሮሽን ስለሚጎዳሽ፣ አብረን ያሳለፍናቸው ለዚህ ቀን የበቃንበት ችግሮች ለአንቺ የከፈልኩትኝ ውሸታም ነሽ አንቺ ራስሽ ታውቂ። አንቺ ልንገርሽ አይደል፣ እዚህ ቤት ስትቀመጪ 6 ዓመት ከምናምን፣ 7 ዓመት፣ 6 ዓመት ስትቀመጪ ለአንቺ የተከፈለ መስዋዕትነት የሀገር ቤቱን ታየው፣ እዚህ ቤት እያለሽ ለአንቺ የተከፈለ መስዋዕትነት ከአንቺ በላይ ማንም አያውቅም። መኖርም አልነበረበት። ያ ማንም ሊነግርሽ አይገባም። ግን ገለው ክዶ ዘርፎ ከሚኖር ደም ስለመጣሽ ለዛ ነው ከሃጂና ዘራፊ ተሳዳቢ። እኔ እንኳን ባለጌ ብሆን፣ ላንቺ ባለጌ ብሆን የራስሽን ኑሮ መኖር ነበረብሽ። አይምሰልሽ። ከምድር ሳይሆን ከሰማይ አንድ እግዚአብሔር የሚባል ሰው አለ።